Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እኔን አይቶ ደስ አለው ብለህ ትላለህ ሲሉተኝ አብርሃም ሳይወለድ በፊት እኔ ነበርኩ አለ። ማን ስለሆነ ነው ኢየሱስ ክርስቶስ ከአብርሃም በፊት የነበረው? ስለዚህ ኢየሱስ ክርስቶስ የአብርሃም አምላክ ነው፣ የሙሴ አምላክ ነው። ከሙሴ አይበልጥም ይላሉ፣ እንደ ሙሴ ነብይ ነው ይላሉ። ታዲያ በዚያ በዮሐንስ በማቴዎስ ወንጌል በምዕራፍ ማን ነው በምዕራፍ 17 ቁጥር 3 ጀምሮ ማየት ይቻላል።
ሰላምሽ ይብዛ እህቴ፣ እንዴት ቆየሽ? እኔ ያለው እግዚአብሔር ይመስገን። Record ን ሰምተሽ ስለመለስሽልኝ እጅግ በጣም አመሰግናለሁ። ከእስልምና ለምን ወጣሽ ከሆነ ጥያቄ ውሸት ስለሆነ ውሸት መሆኑን እንዴት አወቅሽ ካልሽኝ
Share አድርጎ ኢንሻአላህ። የትላንትኛውን ርዕስ አልጨረስንም ማለት ነው።
ቁርአን ላይ ሳነብ መሐመድ ነብያቸው የሙስሊሞች መሐመድ ገነት አልገባም፣ እንደገባ የሚያረጋግጥ ብዙ ሰው ጠየቅኩኝ።
ዛሬ እንቀጥላለን ኢንሻአላህ።
የቁርአን አንቀጽ ስጡኝ፣ መሐመድ ገነት ገብተዋል። የቁርአን ፈጣሪ ቃል ከሆነ ለምንድን ነው በገነት ሰው ከሞተ በኋላ ያገባል፣ ይዋለዳል፣ በምድራዊ ሕይወት እንደምንኖረው እንኖራለን ለምን ይላል ቁርአን? ይሄ የፈጣሪ ቃል ስላልሆነ ነው። ሌላው ነገር ደግሞ መሐመድ በምድር ላይ ሲኖሩም አንድ ወንድ አምስት ሴት አራት ሴት ማግባት ይችላል። ለምን የሴት እንዳይባላለ እሱም ሳም ክርስቲ ነብይ የሚሉ መሐመድ ይሄን ያህል የሚያከብሩት እስኪ ከሰራው ተአምር ይግለጹልሽ እስኪ።
ከዛ እኮ ነው በሰማይ ዋጋ አለኝ እኔ እነሳለሁ፣ ለገደለው ግን እሱ ይሞታል።
Share አድርጎ፣ share አድርጎ እስኪ።
ጸልዩ ነው የሚሉት፣ ገባሽ? ስለዚህ እባክሽን ሳታውቂ አትሂጂ። የማውቀው ነው የማስተምርሽ፣ ግን ተሳስተሻል። በጣም እመቤትን ተሳስተሻል፣ በጣም ተሳስተሻል። ማለት ለሚገሉትም ለገደለው የገደለው ሰው ነው የሞተው እንጂ የሞተ ሰው አይደለም የተገደለው። ክርስቲያን ብታረድ እኛ አንሞትም፣ ከስጋ ነው እንጂ ነፍሴን የተለየችው። ግን በሰማይ ዋጋ አለኝ እኔ እነሳለሁ፣ ለገደለው ግን እሱ ነው የሞተው። ገባሽ? እኛ ለሚገለው ጸልዩ ነው የሚሉት፣ ገባሽ? ስለዚህ እባክሽን ሳታውቂ አትሂጂ። የማውቀው ነው የማስተምርሽ፣ ግን ተሳስተሻል። በጣም እመቤትን ተሳስተሻል፣ በጣም ተሳስተሻል ማለት ነው። ነገ ግን ይቆጭሻል። ዛሬ እኔ በስደት ላይ እኔ የትም አላውቅሽም፣ ግን በስደት ያላናገርኩሽም ነገ ግን ለነፍስሽ ክርስቶስ በጭንቅላትሽ ትዝ እንድልሽ ሊያደርግብሽ ይችላል። ዛሬ የተናገርኩሽን ነገር ይመለስብሻል እና ዛሬም ነገም ክርስቶስ ወደ ሰማይ እንዳረገ ወደ ምድር መጥቶ ለፍርድ እንደሚፈርድ
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፌስቡክ page ተከታታዮች ሙስሊሚት ወንድሞቼ السلام عليكم ورحمة الله وبركاته። እንደም ክርስቲያን ወገኖች ሰላም ብያችኋለሁ። እንደምን አላችሁ? ክብርና ምስጋና ለኃያሉ አምላካችን አላህ ሱብሓነሁ ወተዓላ በጌትነቱ በባርነት በኃያልነት በደካማነት በአዋቂነት አላዋቂነት ባለመተኛት መተኛት ባለመንቀላፋት መንቀላፋት ባለመብላትና መጠጣት መብላትና መጠጣት ለሌለው ለኃያሉ አምላካችን አላህ ሱብሓነሁ ወተዓላ ይገባው። ኢንሻአላህ ሰለምቴዎችን እያደናገሩ ያሉት ቢኒያም ፍሬውም አገኝቼ ያለው እዛ ውስጥ ላይ ዛሬ አገኝቼ ያለው ሲል እየተላከው ነው። እሱም አለ በዛ ውስጥ ማለት ይቻላል። ስለዛ እስኪ የእሱንም ነገር ከሱ እንጀምረው እስኪ ኢንሻአላህ የተናገረውን ንግግር አንስተን ነጥብ በነጥብ ከ Bible እያየን እንሄዳለን ማለት ነው። የእሱን ነገር እንግዲህ ተከታተሉ ኢንሻአላህ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። መልካም እህቴ።
አንደኛ ይሄ ሰላምታ ራሱ Bible ላይ የሌለ ነው በመሰረቱ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ የሚል ከናካቴ የለም። ኢየሱስ እንዲሆን ሰላም ለእናንተ ይሁን እያለ ነው ሰላም እያለ ነበረው። የትኛው ነው በስመ አብ በወልድ ወመንፈስ ቅዱስ ስም ብሎ ሰዎችን ሰላም እያለ የገባው? የትኛው ነብይስ አስተማረ? የትኛው ነብይስ እንደዚህ አይነት ነገርን ሰበከ? አለ ከሆነ ማስረጃ አምጡ እስኪ። በስመ አብ በወልድ በመንፈስ ቅዱስ አህዱ አምላክ ከየት ነው ያመጣችሁት? ይሄን ከየት አመጣችሁት?
አብርሃም በእናንተም በእኛም አለ። አብርሃም የኢየሱስ ክርስቶስ ፍጡር ነው። አብርሃም
አብርሃም የኢየሱስ ክርስቶስ ፍጡር ለመሆኑ የሚያቀርበው ማስረጃ እናያለን። ነገር ግን ኢየሱስ ራሱ ፍጡር ነው። የሚገርም ነገር ከአብርሃም በኋላ የተወለደ የተፈጠረ እንጂ አልነበረው በመሰረቱ። እሱን ከዚህ በፊትም አይተናል። ነገር ግን ክርስቶስ ልክ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ አንዳች ሊያደርግ አይቻለኝም እንዳለው ከራሱ አንዳችን የማያደርግ ነው። ከራሱ አንዳችን የማያደርግ ደግሞ ፈጣሪ ነው፣ የኬሌን የፈጠረ ነው፣ የኬሌን የፈጠረ ነው ማለት አይችልም። ከኦሪት ዘፍጥረት እስከ ራእይ ድረስ ሰማይና ምድርን የፈጠርኩት እኔ ነኝ ብሎ ኢየሱስ ተናግሮ አያውቅም። ከኦሪት ዘፍጥረት ድረስ አብርሃምን የፈጠርኩት እኔ ነኝ ብሎ ተናግሮ አያውቅም። ከኦሪት ዘፍጥረት እኔ ፈጣሪያችሁ ነው እኔን አምልኩኝ ብሎ ተናግሮ አያውቅም ማለት ነው። ወይስ ዝም ብሎ ሰለምቴዎችን ለማደናገር እና እነሱን ለማሳሳት ነው? ቀጥተኛውን መንገድ ሲመሩ ለማጣመም ነው እንደዚህ አይነት ቃሎችን የምትጠቀሙት እናንተ።
የብዙሃን አባት ነው። አብርሃም ኢየሱስ ክርስቶስ የፈጠረው ነው። ለዚህ ነው ጌታችን በዮሐንስ ወንጌል በምዕራፍ 8 ቁጥር 54 ጀምራችሁ ማየት ትችላላችሁ። አይሁዶች ተነስተው
እሺ፣ ስለ ኢየሱስ ከማየታችን በፊት፣ ኢየሱስ የተናገረውን ንግግር ከማየታችን በፊት የአብርሃም ሃይማኖት ምን ነበረ የሚለውን ጭምር ማየት እንችላለን ማለት ነው። እናም ብዙ አላበዛባችሁ፣ ማጠር ባለ መልኩ ሱረቱል ማኢዳ ምዕራፍ 5 ምዕራፍ ሱረቱል አል ኢምራን ምዕራፍ 3 አንቀጽ 67 አካባቢ ላይ ያለውን ላንብብላችሁ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين ይላል። ግልጽ ነው። የአብርሃምን ሃይማኖት ለማንሳት የፈለግኩት ለምንድን ነው? አብርሃም ኢየሱስ አብርሃምን ፈጥሯል፣ ምናልባት የአብርሃምን መንገድ ነው የምንከተለው እንዳትሉት የአብርሃምን መንገድ አይደለም የምትከተሉት። ራሱ አብርሃም እናንተን አያውቃችሁም። በመሰረቱ እናንተ አብርሃም ልትወዱት ትችላላችሁ፣ አባታችን ነው ልትሉት ትችላላችሁ። ነገር ግን ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين፣ ሱረቱ አልኢምራን ምዕራፍ 3 አንቀጽ 67 ላይ ማለት ነው። አብርሃምም የሁዲያም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበር፣ ከአጋሪዎችም አልነበረም አለ።
አንተ ከአባታችን ከአብርሃም ትበልጣለህን እያሉ እንዳልገባው እንደ ሙስሊሙ ዓለም እንዳሆኑ አንተ ከአብርሃም ትበልጣለህን?
እሺ፣ ወደዛ ከመሄዳችን በፊት እኛ በጣም ገብቶናል ማለት ነው። በእኛ መቼም እንደሚታዩት ምስጢር የሚባል ነገር የለም። ሁሉም ነገር ግልጽ ነው አይደል? ስላሴ ምስጢር ነው። ጥምቀት ምስጢር ነው። ምስጢረ ጥምቀት አለ፣ ምስጢረ መስቀል አለ። ስንት ምስጢሮች አሉ። እንደዚህ ያን ነገሮች በእርግጥ አይገባንም፣ ለወደፊትም ምንም አይገባንም። አንድ ሲሉ ሶስት፣ እንዘ አህዱ ሰለስቱ ወእንዘ ሰለስቱ አህዱ የሚባል፣ አንድ ሲሉት ሶስት፣ ሶስት ሲሉት አንድ የሚባለው ነገር አይገባንም በፍጹም። እንዴት ሊገባን ይችላል ይሄ ነገር? እንዴ አንድ ሲሉ ሶስት፣ ሶስት ሲሉ አንድ የሚለው ፈጣሪ እኮ በቃ ለኛ የሰው ልጅ በአእምሮ የማይረዳ ነገር ያደረገው ማለት ነው። በመሰረቱ ግልጽ ነው። እንሂድ።
አንተ ከከሌ ትበልጣለህን? ኢየሱስ ከመሐመድ አይበልጥም ብለው እንደሚሉት ተነስተው እነሱ ምንድን ነው ያለው? አንተ ከአብርሃም
ኢየሱስና ነቢዩ ሙሐመድ ነቢይ ናቸው። ዒሳ አብዱላህ ወረሱሉሁ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና አገልጋይ መልእክተኛ ናቸው። ሁለቱም የሚበላለጡት ነገር የለም። ምናልባት ኢየሱስ በድንግልና መወለዱ ከሆነ በድንግልና መወለዱ ኢየሱስን ትልቅ አያደርገውም። የኢየሱስን ጌታ ነው። የኢየሱስን ጌታ የኢየሱስ አምላክ ተአምረኝነትን ነው የሚያሳየው እዚህ ጋር። ኢየሱስ አንድ ሰው መጥቶ በድንግልና ለምንድን ነው የተወለደው ቢል፣ ወይም ኢየሱስ በድንግልና ተወልዶ ቢል፣ ኢየሱስ በድንግልና መወለዱ የእሱ ኃያልነትን የእሱ ጠንካራነትን አይደለም የሚያሳየው። በመሰረቱ የእሱ ኃያልነትን አያሳይም። እኔ ከሴትና ከወንድ ከነሱ መካከል መፈጠሬ ከነሱ በመወለዴ የኔን ደካማነትን አይደለም የሚያሳየው፣ የፈጣሪ ተአምርነት ተአምር ነው የሚያሳየው። እዚህ ጋር ሺህ ኢየሱሶችን መፍጠር ይችላል። ነገር ግን ሺህ ኢየሱስ ሆኖ መፈጠርና መወለድ አይችልም ኢየሱስ። ምክንያቱም መፍጠር የሚችለው አንድ ፈጣሪ ስለሆነ ሰው በተባለ አካል ራሱ መርጦ እኔ በዚህ ብሔር ሊወለድ፣ እኔ ያለ አባት ሊወለድ፣ እኔ ያለ እናት ሊወለድ፣ እኔ ከአፈር ሊፈጠር ብሎ በራሱ ኃይልና ችሎታ የሚፈጠርና የሚወለድ ማንም የለም። ስለዛ ኢየሱስም ሆነ ነቢዩ መሐመድ አንድ ናቸው። የሚለዩት ነገር የለም፣ የሚበላለጡት ነገር የለም። እናውም በማስረጃ ከሄን ነቢዩ ሰለላሁ ዐለይሂ ወሰለም ቢበልጡ እንጂ አሽረፈል ኸልቅ በመሆናቸው መጠን እንደመሆናቸው መጠን እኛ ይሄንን አንድን ከአንዱ እንድናበላልጥ አምላካችን አላህ ሱብሓነሁ አልፈቀደም ማለት ነው።
ትበልጣለህ አሉት። እንዴ አብርሃም አባታችሁ እኮ እኔን ያይ ዘንድ ተመኝቶ ነበር፣ አየም ደስ አለ። አንተ 50 ዓመት አልሞላህም። አብርሃም ደግሞ የጥንት ሰው ነው። አንተ የተወለድከው የዛሬ 2000 እንግዲህ በ2000 ዓመት በፊት የተደረገውን ነው። አብርሃም ደግሞ ጥንት ነው የነበረ። እንዴት አብርሃምን አየው ደስ ማለ እኔን አይቶ ደስ አለው ብለህ ትላለህ ሲሉታይ አብርሃም ሳይወለድ በፊት እኔ ነበርኩ አለ። ማን ስለሆነ በፊት የነበረው? ስለዚህ ኢየሱስ ክርስቶስ የአብርሃም አምላክ ነው።
እሺ፣ ኢየሱስ ክርስቶስ የአብርሃም አምላክ ነው ወይስ ለእሱ ራሱ አምላክ ካለው እንመጣበታለን። እሱን ምንም ችግር የለም። ነገር ግን እዚህ ጋር ቆም እናደርግና ኢየሱስ ከአብርሃም በፊት ነበርኩ ሲል በህይወት ነበረ ወይስ በቃል ደረጃ? በህይወት ነበረ የሚችለው ከሆነ ከማን ተገኝቶ ነው የነበረው ኢየሱስ? እንደ ኢየሱስ የነበሩትማ ብዙዎች አሉ፣ እናሳያለን። ከኢየሱስ ቀድሞ የተፈጠሩት ነበሩ ሳይወለዱ በፊትም ገና እግዚአብሔር የመሰከረው ኢየሱስ በራሱ አንደበት ነው አይደል ከአብርሃም በፊት ነበርኩ ያለው። ነገር ግን አብርሃምን አላየም ኢየሱስ። አብርሃም አየም ደስም አላለ እንጂ ኢየሱስ አላየም ራሱ። ኢየሱስ አብርሃምን አይቷል። አብርሃም አየው ከሩቅ ነው። እስኪ ዕብራውያን ምዕራፍ 11 ላይ እስኪ እንየው፣ አንቀጽ 13 ላይ ምን ይላል? እነዚህ ሁሉ አምነው ሞቱ ይላል። በማን? በኢየሱስ ላይ ማለት ነው። ከላይ አብርሃም አለ፣ ኖሄ አለ፣ ሌሎችም ነቢያቶች አሉ። ዕብራውያን ምዕራፍ 11 ከቁጥር 1 ቀጥላችሁ ስታነቡት ማለት ነው። 13 ላይ ደግሞ እነዚህ ሁሉ አምነው ሞቱ የተሰጣቸውን የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት ይላል። ኢየሱስን ከሩቅ ሆኖ አዩት። አንድ ነቢይ በራእይ ሊያይ ይችላል። ከዛ በዘለለ ከሩቅ ሆኖ አዩትም ተሳለሙትም የተሰጣቸውን የተስፋ ቃል አላገኙምና ነው ያለው። ማን ነው ያ የተስፋ ቃል? ኢየሱስ ነው። በኢየሱስ አምነው ሞተዋል፣ ነገር ግን ኢየሱስን አላገኙም ነው እያለ ያለው Bible ዕብራውያን ምዕራፍ 11 አንቀጽ 13 ላይ። ስለዛ ኢየሱስን አላዩትም ማለት ነው። ኢየሱስም ለመጀመሪያ ጊዜ ድንግል ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትዋለሽ። ከዛ በፊት የነበረውን ገብርኤል ጨርቅ በጨርቅ ጠቅልሎ አይደለም አምጥቶ ያሳቅፋት ለማርያም፣ ወይም ዝም ብሎ ከሰማይ አይደለም ልክ እንደ ዝናብ የወረደው ክርስቶስ 9 ወር ተጸንሶ ተገርዞ ነው የተወለደው ራሱ። እንደዛ ከሆነ ኢየሱስ ከዛ በፊት ነበር ማለት አይቻልም። ገብርኤል ለማርያም እንቺ ይህ እኮ ከሰማይ የመጣ ነው ብሎ ስጋን አይደለም ያሳቅፋት። ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅ ይባላል፣ ጌታ አምላኩም የአባቱን የዳዊትን ዙፋን ይሰጠዋል አለ። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 30 ባለው ላይ። ስለዛ ኢየሱስ ለመጀመሪያ ጊዜ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 30 ባለው ላይ ተበሰረ። ሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ ድንግል የበኩሯን ልጅ ወለደች፣ በማጠቃለያ ጠቀለለች፣ በእንግዶቻቸው ማደሪያ ስፍራ ስላልነበራቸው በግርግም አስተኘች። ማንን? ኢየሱስን። ሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 30 ባለው ላይ ተበሰረ ብያለሁ። ሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ ተወለደ፣ በከብት በረት ማለት ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 21 እስከ 22 ባለው ላይ በስምንተኛው ቀን ተገረዘ። ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ በእግዚአብሔርና በሰው ፊት በሞገስና በጥበብ ያድግ ነበር ተባለ። በእግዚአብሔርና በሰው ፊት በሞገስና በጥበብ ያድግ ነበር። ማ? ኢየሱስ ከጊዜ በኋላ የተገኘ የተወለደ ማለት ነው ራሱ። ከዛ በዘለለ ኢየሱስ ከአብርሃም በፊት ነበርኩ ሲል በቃል ደረጃ ነው እንጂ የነበረው በህይወት አልነበረም። በህይወት ያልነበረውን አካል ደግሞ እንዴት አድርገን አብርሃምን ፈጠረ የአብርሃም ፈጣሪ ነው እንላለን? ኢየሱስ የአብርሃም አምላክ ነው ብለዋል። እስኪ ኢየሱስ ራሱ አምላክ ካለው አካል አይደለም ወይ? እንዲህ አምላክ ካለው አካል እንዴት ሆኖ ነው አምላክ የሚሆነው? እስኪ መጀመሪያ ይሄንን መልሱትና ከዛ ወደ እናንተ ፍልስፍና እንገባለን። ግልጽ ነው። እስኪ የተወሰኑ ጥቅሶችን እንየው ከ Bible። Bible ልክፈት አንድ ሰብር አድርጎ። ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ኢየሱስ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው ያለ። ሁሌም እናነሳለን እንደዚህ አይነት ጥቅሶችን፣ ሚሰለች ካለ ይሰለቸው ማለት ነው። ጌታ አምላካችን አንድ ጌታ ነው አለው። የኢየሱስም የዛ የጠያቂው የእስራኤል አምላክ አንድ አምላክ እንዳለ ነው የተናገረው ክርስቶስ። ጌታ አምላካችን ካለ የጋራ የሆነ አንድ አምላክ አለው። ለዛም ነው በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብለሽ ንገሪያቸው አለው። ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብለሽ ንገሪያቸው። ስለዛ ወደ አምላኬ ሲል ለሱም አምላክ አለው ማለት ነው። ለዛም ነው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ወይም ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ የርኅራኄ አባት የመጽናኛ ሁሉ አምላክ የሆንክ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። የርኅራኄ አባት የመጽናኛ ሁሉ አምላክ የሆንክ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ።
ወይስ ለኢየሱስ ሌላ አምላክ አለ? ኢየሱስ ደግሞ ለእናንተ አምላክ ነው? እንደዛ እንዳንል ደግሞ ሙሴ በዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ ጌታ አምላክ እግዚአብሔር አምላካችን ወይም አምላካችን እግዚአብሔር ወይም ያህዌ አንድ አምላክ ነው በማለት አስተምረዋል። ሙሴ ራሱ ማለት ነው። ሌላ ቦታ ላይ ማየት እንችላለን። አንድ ፈጣሪ እንዳለ ነው የሚያስተምረው። እንደዛ ከሆነ ለኢየሱስ አምላክ አለ ካል አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ ወይም 1:3 ላይ ማለት ነው፣ ይቅርታ፣ የርኅራኄ አባት የመጽናኛ ሁሉ አምላክ የሆንክ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አሜን። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ ለዘላለም የተባረከ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ግልጽ ነው። ታዲያ እንደዛ ከሆነ ኢየሱስ እንዴት አድርጋና አምላክ ላይ እንዴት ሆኖ ነው ለሰው ልጅ እንኳን የሚዋጠው? የእናንተ ነው እንጂ ወይስ ትክክል የ Bible ነው? የጳውሎስ አስተምህሮት ወይም የኢየሱስ አስተምህሮት፣ የሙሴ አስተምህሮት፣ የአብርሃም አስተምህሮት፣ የሉቃስ ጽሑፈት የትኛው የእናንተ ነው ወይስ የእነሱ ነው ትክክል? የትኛው ነው የምንቀበለው? ክርስቶስ አምላክ ያለው የአምላክ ባሪያ ተብሏል። ኢሳይያስ ምዕራፍ 42 ቁጥር 1 ላይ ቢታዩት ምንድን ነው የሚለው? እነሆ ደግፌ ያዝኩት ባሪያዬ፣ ነፍሴ ደስ ተሰኘችበት ምርጤ ይላል። ኢሳይያስ ምዕራፍ 42 ቁጥር 1 ላይ። ኢሳይያስ ምዕራፍ 49፣ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 1 ላይ ደሴቶች ሆይ ስሙ፣ እናንተ በሩቅ ያላችሁ አሕዛብ አድምጡ፣ እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል። አፌንም እንደተሳለ ሰይፍ አድርጎኛል፣ በእጄ ጥላ ሰውሮኛል፣ እንደተሳለ ፍላጻም አድርጎኛል፣ በሰገባም ውስጥ ሸሽጎኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተ እከበራለሁ አለኝ እያለ ይቀጥላል። ታዲያ እንደዛ ከሆነ ኢየሱስ እንዴት አድርገን እኛ አምላክ ልንለው እንችላለን? ከሴት ማኅፀን የተጠራ የሰው ልጅ ማለት ነው። የሰው ልጅን ደግሞ እኛ ሌላ ነገር ልንሰጠውና ሌላ ስም ልንሰጥ አንችልም በፍጹም። እና ይሄንን ይመስላል። ብዙ ማየት እንችላለን ከ Bible። ሰብር አድርጎ ኢንሻአላህ። አስፈላጊ ከሆነ ነገም ስላለ ኢንሻአላህ አሁን እንቀጥል። በኤፌሶን ምዕራፍ 1 ቁጥር 17 ላይ ምንድን ነው? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እያለ ይቀጥላል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ። ምን እናድርገው? ይሄንን ነው ለኢየሱስ አምላክ ካለው እያለ ነው። ቢንያም እና መሰሎች እንዴት ነው የምናደርገው? ቆይ እስኪ እናንተ የራሳችሁን አምጧ ለጥፏ እዚህ ጋር ያለውን ነገር ለኢየሱስ አምላክ አለው ከተባለ ማለት ነው። እሺ እንቀጥል እስኪ።
አብርሃም ደግሞ የጥንት ሰው ነው። አንተ የተወለድከው የዛሬ 2000 እንግዲህ በ2000 ዓመት በፊት የተደረገውን ነው። አብርሃም ደግሞ ጥንት ነው የነበረ። እንዴት አብርሃምን አየው ደስ ማለ እኔን አይቶ ደስ አለው ብለህ ትላለህ ሲሉታይ አብርሃም ሳይወለድ በፊት እኔ ነበርኩ አለ። ማን ስለሆነ ነው ኢየሱስ ክርስቶስ ከአብርሃም በፊት የነበረው? ስለዚህ ኢየሱስ ክርስቶስ የአብርሃም አምላክ ነው።
እዚህ ጋር ቆም እንበልና ማንም ሰው በቃል ደረጃ እንደሚኖር ክርስቶስም ነበረ። እሱን እናያለን። ሌላም እየቀጠለ ስለሆነ ነጥብ በነጥብ በመስመር እናያለን፣ ሳንዘልድና ሳናቆራርጥ ባጭሩ ማለት ነው። ነገር ግን ኢየሱስ ክርስቶስ ከአብርሃም በፊት ነበርኩ ሲል በሕይወቱም ለመኖሩ ማስረጃ አይደለም። ራሱ ሌሎች እንደነበሩት ክርስቶስም ነበረ። ለምሳሌ እስኪ እንየው ኢዮብ ምዕራፍ 38፣ ኢዮብ ምዕራፍ 38 ከአንቀጽ 19 ቀጥላችሁ እስኪ አንብቡት። 19 ወደ ዳርቻም ትነዳው ዘንድ ወደ ቤትም የሚያደርሰውን ጎዳና ታውቅ ዘንድ የብርሃን መኖሪያ መንገድ የት ነው? የጨለማውስ ቦታ ወዴት አለ? በዛን ቀን ተወልደህ ነበር አለ። ኢዮብ ከእናቱ ከመወለዱ በፊትም ተወልዶ ነበር ማለት ነው። አያችሁት? በዛን ቀን ተወልደህ ነበር፣ በዛን ጊዜ ተወልደህ ነበር፣ የዕድሜህም ቁጥር ብዙ ነውና በእውነት አንተ ሳታውቅ አትቀርም እያለ ይናገራል። ስለዛ ኢዮብ ከመወለዱ በፊት ነበረ እያለ ነው Bible ማለት ነው። እስኪ ምሳሌ ላይ እንየው። ምሳሌ ላይ ሰለሞን ራሱ ነበረው። ምሳሌ ምዕራፍ 8 ላይ ከቁጥር 22 እግዚአብሔርም የመንገድ መጀመሪያ አደረገኝ፣ በቀድሞ ስራው በመጀመሪያ ከጥንት ከዘላለም ጀምሮ ተሾም። ምድር ከመፈጠሩ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድሁ። የውሃ ምንጮች ገና ሳይፈልቁ፣ ተራራዎች ገና ሳይመሰረቱ፣ ከኮረብታዎች በፊት እኔ ተወለድሁ ይላል። ይሄንን ያለው ማን ነው? ሰለሞን። አንዳንድ ክርስቲያኖች ለኢየሱስ ነው ይላሉ። በመሰረቱ ኢየሱስ ጥበብ አይደለም፣ ስለ ጥበብ ነው የሚያወራው ይላሉ አንዳንዶቹ ደግሞ ማለት ነው።
ጥበብ ሳይሆን ስለ ሰለሞን ነው የሚያወራው። የእግዚአብሔር ጥበብ ከራሱ የሆነ ባህሪ እንጂ ከጊዜ በኋላ የሚገኝ ማንነት አይደለም በመሰረቱ። ስለዛ ሰለሞን ራሱ ሰማያትና ምድር ሳይፈጠር በፊት ዋና ሰራተኛ ነበረ በእግዚአብሔር ዘንድ ላይ። ይህን እንዴት ኤርምያስ ምዕራፍ 1 ላይ እስኪ እንየው። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 4 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራ አውቃለሁ፣ በሆድ ሳልሰራ አውቃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ አለ። ኤርምያስ ከሆድ ገና በሆድ ውስጥ ላይ ሳይሰራ እግዚአብሔር አውቆ ነበር፣ አዘጋጅተዋል ማለት ነው በመሰረቱ። ስለዛ ኢየሱስ ብቻ አይደለም የነበረው ለማለት ነው። ኢየሱስ ደግሞ ከአብርሃም በፊት ነበርኩ ማለት በህይወት ነበርኩ ማለትን አይገልጽም በፍጹም ማለት ነው። ስለዛ እንቀጥል እስኪ።
አምላክ ነው፣ ከሙሴ አይበልጥም ይላሉ። እንደ ሙሴ ነብይ ነው ይላሉ። ታዲያ በዚያ በዮሐንስ በማቴዎስ ወንጌል በምዕራፍ 17 ቁጥር 3 ጀምሮ ማየት ይቻላል። ፊትህን ልይህ ምን አይ በምዕራፍ 17 አብርሃም ሳይወለድ በፊት እኔ ነበርኩ አለ። ማን ስለሆነ ነው ኢየሱስ ክርስቶስ ከአብርሃም በፊት የነበረው? ስለዚህ ኢየሱስ ክርስቶስ የአብርሃም አምላክ ነው፣ የሙሴ አምላክ ነው፣ ከሙሴ አይበልጥም ይላሉ። እንደ ሙሴ ነብይ ነው ይላሉ። ታዲያ በዚያ በዮሐንስ በማቴዎስ ወንጌል በምዕራፍ 17 ቁጥር 3 ጀምሮ ማየት ይቻላል። ቁጥር 3 ጀምሮ ማየት ይቻላል። አብርሃም ማን ነው ሙሴ ጥንት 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 በሲና ተራራ ላይ ሲያነጋግረው ፊትህን ልይህ ምን አየህ አብርሃም ምን አየህ ሙሴ ሲለው ያየሁት የሚነድ ቁጥቋጦ ነው፣ ይሄ ጀርባዬ ነው፣ ፊቴን አይቶ በፊት የሚቆም የለም ይለዋለኝ። እና ሲለው በስጋ ስገለጥ ስመጣ ያን ጊዜ በገባሁት ቃል ኪዳን ለአዳም በገባሁት ቃል ኪዳን በስጋ ስመጣ በምድር ስመላለስ የሰውን ስጋ ስለብስ ያን ጊዜ ታያለህ የሚል ቃል ኪዳን ገብቶለት ነበር። ለዚህ ነው
የሚገርም ነገር እዚህ ጋር ውሸት ነው ያወራው ራሱ። ከኦሪት ዘፍጥረት እስከ ራእይ ድረስ የሌለ ነው ቃላቱ ራሱ ማለት ነው። ለሙሴ ለእኔ ተገለጥልኝ ብሎ ሙሴ በተናገረ ጊዜ ምንድን ነው ያለው? ቃል ኪዳን የገባሁትን እንትን ስል ታያለህ አለ። ስለዛ ለሙሴ እግዚአብሔር አልታየም ማለት ነው። ነገር ግን አዎ ለሙሴ እግዚአብሔር አልታየም። በዘጸአት ምዕራፍ 33 ከቁጥር 20 ላይ ቢታዩት ሰውም አይቶኝ አይድንምና ፊቴን ማየት አይቻልህም አለ ይላል። ስለዛ እዚህ ጋር እግዚአብሔር ፊቴን ማየት አይቻልም ነው። በእርግጥ ከኦሪት ዘፍጥረት እስከ ራእይ ድረስ ለአዳም ቃል ኪዳን የገባሁትን ለማምላት ሲመጣ ፊቴን እኔን ታየኛለህ ብሎ ከኦሪት ዘፍጥረት እስከ ራእይ ድረስ አልተናገረው። ነገር ግን ከራሱ ኪስ ማውጣት በእስላም ላይ እንደሚቀጥፈው ሁሉ በራሱም ሃይማኖት ይዋሻል ማለት ነው። በጣም የሚገርመው ነገር ነው። አጂብ ነው ማለት ነው። እሱ ከየት እንዳመጣ አላውቀውም። ራሱ ከየት እንዳመጣ የሌለ ነው የሚያወራው እዚህ ጋር። ሲጀመር እግዚአብሔር ለመምጣት ቆይ የእናንተ እግዚአብሔር የምህረት አምላክ ነው ትላላችሁ አይደል? እሺ ከኢየሱስ በፊት ምን ያህል ሰዎች ናቸው መቃብር የወረዱት? ያ ሁሉ ሰዎች እስከሚወርድ ለምንድን ነው የጠበቀው? እስከ ለምን ጠበቀ? ያ ሰው ሁሉ መቃብር እስከሚወርድ፣ ያ ሰው ሁሉ እስከሚወለድ ድረስ ለምንድን ነው ጊዜ የጠበቀው? የግድ ሰው ሁሉ ማለቅ አለበት እሱ ለመሰቀል ከፈለገ? እንቀጥል።
ማቴዎስ ወንጌል በምዕራፍ 17 ቁጥር 3 ላይ ሙሴን ከመቃብር አስነስቶ ኤልያስን ከብሔረ ሕያዋን አምጥቶ እግዚአብሔር ተገልጦ ኢየሱስ ክርስቶስ ተገልጦ የታያቸው ሙሴና ኤልያስን አብረው ሐዋርያት ቆመው ያዩአቸው ነበረ።
እሺ ሙሴና ኤልያስን ሐዋርያቶች ማየትና ኢየሱስ መገናኘት ከመቃብር አንስተዋል ማለት ነው። ከቃሉ አንዲችን አትጨምር ወይም አንዲችን አትቀንስ መቅሰፍት ይወርድብሃል የተባለውን አታውቁም? የ Bible ን ጥቅስ ጭራሽ አንተ ኢየሱስን ከፍ ለማድረግ ኢየሱስ ከመቃብር አንስቶ እንዳናገራቸው አድርገህ ትናገራለህ እንዴ? ከነቢያቶች ጋር መናገር ብርቅ አይደለም። ሌሎችም የተናገሩት አሉ። ነቢዩ መሐመድም ራሱ ብዙ ነቢያቶችን ነው አሰግደዋል ሰላቱን ቃል ሌላ ነገር ይቅርና እና እሳቸው ከመቃብር አንስቶ ነው እነሱን ያሰገዱት። ኢየሱስስ ከኦሪት ዘፍጥረት እስከ ራእይ ድረስ ሙሴን ከመቃብር አስነስተዋል ለሚል አለ። የሙሴን መቃብር እንኳን የት እንዳለ ኢየሱስ ያውቃል? አያውቅም። ማንም እስከ ዛሬ ድረስ አያውቅም ነው በመሰረቱ።
ስለዛ ይሄም ውሸት ነው። Bible ላይ የሌለ ነገር ነው ያወራው። ይሄ መልስ የሚያሰጥ ሳይሆን ውሸት ነው፣ ሊታረም የሚገባ ነገር ነው ማለት ነው። ከኦሪት ዘፍጥረት እስከ ራዕይ ድረስ ኢየሱስ ሙሴን ከመቃብር አስነሳ የሚል የለም። ከየት እንዳፈለቅከው ባላውቅም ምናልባት ከ80 አሐዱም ሆነ ከ66 ከ73 ውጭ ሌላ መጽሐፍ ካለ ንገሩን፣ እኛም እናነባለን። እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ የሚትሉትን ቃላቶችን ወእንዘ ሰለስቱ አሐዱ የሚትሉትን ቃላቶችን እስኪ እናነበው፣ የት እንዳለ ፈልጋችሁ ለእኛ ስጡን። Bible እንድናነበው እነሱንም እንድናነብ ማለት ነው። የፈጣሪ ቃል ነው የምትሉት ሌላ ካለ ከዛ በዘለለ በ80 አሐዱ ውስጥ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ ሙሴን አስነሳ የሚል የለም። ይሄን ነው የሚለው ማለት።
ሆይ አንድ ቤት ለአንተ፣ አንድ ቤት ለሙሴ፣ አንድ ቤት ለኤልያስ ሰርተን በዚህ እንኑር ያሉ። እዚያ በኋላ አብርሃም ሙሴን ከመቃብር ያስነሳ ማን ስለሆነ ነው? ኢየሱስ ክርስቶስ ነቢይ ቢሆን ሙሴን አስነሳው። ኢየሱስ ክርስቶስ ነቢይ ቢሆን ኤልያስን ከብሔረ ሕያዋን ያመጣው። ኢየሱስ ክርስቶስ ያንን ቃል በዚያ
ኢየሱስ በመሰረቱ ነብይ ነው። በዛን ሰዓት ያዩት ሰዎችም ተናግረዋል። ለወደፊትም እንደዛው ነብይ ነው። ነቢይነቱ ከሱ ወይም ከነቢይነቱ ከፍ የሚል ነገር አይደለም። ኢየሱስ በመሰረቱ ለምሳሌ ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ራሱ ነው ነብይ ነኝ ብሎ የተናገረው። ነብይ ነኝ ብሎ የተናገረው ራሱ ኢየሱስ ነው። ማርቆስ ወንጌል ምዕራፍ 4 ምዕራፍ 6 ቁጥር 4 ላይ ማለት ነው። እስኪ እንየው እሱን ኢንሻአላህ ሌሎችንም ጨምረን እስኪ እንየው። ማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል አለ ክርስቶስ። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ታዲያ ይህን ሽምጥጥ አድርገህ ክዳል። ከዚያ በፊትም ያው ነቢይ አይደለም እያልክ ነበር በመሰረቱ እሱን ማለት ነው። ማቴዎስ ወንጌል ምዕራፍ 13 ቁጥር 57 ላይ ኢየሱስን ምንድን ነው ያሉት? እስኪ ላንብብላችሁ ማለት ነው። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህ ጥበብና ተአምር ይህ ከወዴት አገኘ? ይህ የጸራቢ ልጅ አይደለምን? እናቷስ ማርያም ትባል የለምን? ወንድሞችስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶችስ ሁሉ በእኛ ዘንድ ያሉ አይደሉምን? እንካስ ይህ ከወዴት አገኘ ብሎ ተሰናከሉበት ይላል። ኢየሱስ በዛን ሰዓት ምን አለ? ማቴዎስ ወንጌል ምዕራፍ 13 አንቀጽ 57 ላይ ነቢይ በገዛ ሀገሩ በገዛ ዘመዶቹ በገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። ራሱን ነቢይ ብሎ ነው የተናገረው። አራዋ ይሄም አይደለም እንኳን ሙታንን ኢየሱስ ሙታንን ሲያስነሳ ያዩት ሰዎች ራሱ በራሳቸው አንደበት ምንድን ነው ያሉት? ሉቃስ ወንጌል ምዕራፍ 7 አካባቢ ላይ ሉቃስ ወንጌል ምዕራፍ 7 ከቁጥር 15 አካባቢ ይመስለኛል። እስኪ ላንብብላችሁ። ከ13 ሺህ ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቅሬዛውን ነካ፣ የተሸከሙትንም ቆሙ አለ። አንተ ጎበዝ እልሃለሁ ተነሳ። ቆሙ ይላል። የተሸከሙትም ያንን ሬሳ የተሸከሙት ቆሙ። ኢየሱስም አንተ ጎበዝ እልሃለሁ ተነሳ አለ። በዛን ሰዓት የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቷም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስተዋል፣ ታላቅ ነቢይ በእኛ መካከል ተነስተዋል፣ እግዚአብሔር ሕዝቡን ጎበኛ፣ ደግሞ እግዚአብሔር ሕዝቡን ጎበኛ እያሉ እግዚአብሔርን አመሰገኑ ይላል። ኢየሱስ በዛን ሰዓት ምንድን አሉት? ታላቅ ነቢይ በእኛ መካከል ተነስተዋል፣ ደግሞ እግዚአብሔር እያሉ እግዚአብሔርን አመሰገኑ ይላል። ሉቃስ ወንጌል ምዕራፍ 7 ከቁጥር 12 ቀጥላችሁ እስከ 16 ላይ ማየት ትችላላችሁ ማለት ነው። ስለዛ የኢየሱስ ነቢይነት ሽምጥጥ አድርጎ መካድ ተገቢ አይደለም ብዬ አምናለሁ። መቼም ያው እኛ ብንሆን እንደዚህ አይነት አንድ ጥቅስ በመካዳችን አንድ ጥቅስ በማስተባበላችን ከሃይማኖት ነው የምንወጣው። ነገር ግን የእናንተ ሃይማኖት ይሄ አይደለም። ማንም ሰው እንደ ጎርፍ ነው የራሱን መንገድ ከፍቶ መነዳት ይችላል። እኔ ተሐድሶ ነኝ ብሎ የራሱን ደስ ያለውን የመጽሐፍ ቅዱስ ክፍል 73 ሆነ 66 የፈለገውን ከላስ እየተቀበለ የራሱን መንገድ ይዞ ይሄዳል። ነገር ግን
ታቦር ተራራ ላይ ታምሩን ይፈጽማል። ፍጡር ስላልሆነ አምላክ ስለሆነ ነው።
አሁንም ፍጡርነቱ የሚካድ አይደለም። ትላንትም አንብቤያለሁ፣ ዛሬም ኤፌሶን ምዕራፍ 4 ከቁጥር ቁጥር 24 ላይ የተፈጠረውን አዲሱን ሰው ልበሱ ነው የሚለው። ክርስቶስ የተፈጠረ ሰው ነው። ዛሬም ነገም ሁሌም እንላለን። የተፈጠረውን አዲሱን ሰውን ልበሱ ነው የሚለው ማለት ነው።
ኢየሱስ ክርስቶስ አምላክ ስለሆነ ይህን አደረገ። ኢየሱስ ክርስቶስ ፈጣሪ ስለሆነ ይህን አደረገ። የፈጣሪ ስራ ነው።
እሺ፣ ኢየሱስ ከራሴ አንዳች ሊያደርግ አይቻለኝም አለው አምላክ ስለሆነ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ አንዳች ሊያደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም ያለው ኢየሱስ አምላክ ሆኖ ነው። አምላክ ስለሆነ ነው ይህንን ያለው። ይህን እናንተ ፍረዱ ማለት ነው።
የማንም ስራም አይደለም። ፈጣሪ ስለሆነ ይህን አድርጓል። ኢየሱስ ክርስቶስ አሁንም ፈጣሪ ነው። አዎ። ሁለተኛ ያነሳሽው ጥያቄ ስለ እንትን ነው፣ ስለ መግደል። መጽሐፍ ቅዱስ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ነው የሚል ሮሜ 12 ስለ ክፉ ሮሜ 12 ቁጥር 17 እስከ 23 ማየት ይቻላል። ስለ ክፉ ፈንታ ክፉ አትመልሱ ይላል፣ መልካም እንጂ ነው የሚለው።
አንዳንድ የክርስቲያኖች የሆነ ጠባብ አእምሮ የሚለው ነገር እዚህ ጋር ነው ማለት ነው። እስልምና ውስጥ ላይ አዎ አንድ ሰው እስላምን ከነካ እኔን ስለም ሃይማኖትን ቀይር ብሎ አንድ ሰው እስልምናን የሚዋጋ ከሆነ እንዲዋጋ ፈቅዶኛል። ነገር ግን ሄጄ አንተ ክርስቲያን ነህ ና ወደ እስልምና ና ብዬ እንዲጋደል አልተፈቀደም። ይሄንን ወስዶ አንተን አንድ ሰው ግራህን ከመታ ቀኝን ስጥ ከምለው ጋር እኩል ያደርጋሉ። በእርግጥ ሃይማኖት ማለትና የሰው ልጅ ማለት ምን እንደሆነ ያልገባቸው ሰዎች ናቸው እንደዚህ አይነት ነገር ሁለቱንም እኩል አድርጎ ሊያነጻጽሩ የሚሞክሩት። ግራን ሲመቱ ቀኝህን ስጥ የሚለው ለሰው ልጅ ነው ራሱ። የሰው ልጅና ሃይማኖት ምንድን ነው? አንድ ሰው ሃይማኖትን ለማጥፋት ከመጣ እስኪ ስለ ሃይማኖት እዚህ ጋር ሃይማኖትን ማንን ሰው ከነካ ዝም በለው የአንተን ሃይማኖት እንደፈለጉ ያጥፋ የሚል አለ? ሃይማኖቱን ለማስፋፋት አይደል እንደ ሰላማዊ ሰውን ጨፍጫፊ ገዳይ አድርጋችሁ የምታቀርቡት? ኢትዮጵያ ውስጥ ላይ ሰላማዊ ሰውን እንደ ገዳይ የምትፈርጁት፣ አንድ አክራሪ እያላችሁ አንተ እንድን እያላችሁ አንተ እንድን እያላችሁት ስም የሚሰጡት የራሳችሁን ሃይማኖት ለማስፋፋት መሰለኝ። ታዲያ ግራን ሲመቱ ቀኝን ስጥ የሚለው ለሃይማኖት የሚያበቃ ከሆነ ይህንን ነገር ለምንድን ነው ሌት ቀን የምትለፉት እናንተ? ይሄ ግልጽ ነው ያለው ነው። ሃይማኖቱንና የሰው ልጅን ለይታችሁ ይወቁ በመጀመሪያ ደረጃ። እንዴ በጣም ይገርማል። አዎ እኛ ሃይማኖት አንድ ሰው ሃይማኖትን ለማጥፋት ከተነሳ defend እንድናደርግ እንድንከላከል ፈቅዶናል በእኛ በእስላም። ነገር ግን ሄደን ማንም እንድንገል አልተፈቀደም፣ አልታዘዝንም ማለት ነው። ይሄ ያለው ግልጽ ነው ማለት ነው። ነገር ግን በእናንተ እስኪ አምጡት አንድችን ማስረጃ፣ አንድ ሰው ሃይማኖትን ለማጥፋት ከመጣ ያጥፋ ዝም በል የሚለው አይደለም። ማጥፋት ይቅርና የራሱን አንድ ሰው ሃይማኖትን በሰላም መንገድ ከሰበከው እንኳን ግደሉ ነው የሚለው Bible። አይተናለም፣ ዘዳግም ውስጥ ላይ አለ። ግደሉ ነው የሚለው Bible ራሱ ማለት ነው። አንድ ሰው የራሱን ሃይማኖት ከሰበከ ግደሉ ነው የሚለው።
ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ግራህን ቀኝ ቢመታ ግራህን ስጠው ነው ያለ። ግራህን ቢመታ ቀኝን ጨምረህ ስጠው ነው ያለ እንጂ ነው የሚለው በቁርአን።
በቁርአን ስንት ነው ያለው?
ምዕራፍ 9 ቁጥር ማነው? ምዕራፍ 9 ማዋቸው ቢጸጸቱ ሰላትም ቢሰግዱ ግብፅ
ስሙ እዚህ ጋር እንግዲህ ግድያ ብለው ያቀረበው
ጋር በሰላም ኑሮ ነው የሚል ሮሜ 12 ስለ ክፉ ሮሜ 12 ቁጥር 17 እስከ 23 ማየት ይቻላል። ስለ ክፉ ፈንታ ክፉ አትመልሱ ይላል፣ መልካም እንጂ ነው የሚለው። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ግራህን ቀኝህን ቢመታ ግራህን ስጠው ነው ያለ። ግራህን ቢመታ ቀኝህን ጨምረህ ስጠው ነው ያለ እንጂ መልሰህ ምታ አላለም። በእናንተ ደግሞ በቁርአን በምዕራፍ 8 ቁጥር 6 ላይ ባገኛችኋቸው ስፍራ
በምዕራፍ 8 ቁጥር 6 ላይ ባገኛቸውን ስፍራ ሁሉ አሸብሩ ይላል። የሚገርም ነገር በቁርአን 8 ምዕራፍ 6 ላይ ነው ያለው መሰለኝ። እሺ አሁንም ስሞትና እንከፍታለን ቁርአኑም ማለት ነው። በእናንተ ፊት ይከፍታል።
3 ማየት ይቻላል። ስለ ክፉ ፈንታ ክፉ አትመልሱ ይላል፣ መልካም እንጂ ነው የሚለው። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው?
ግራህን ቀኝህን ቢመታ ግራህን ስጠው ነው ያለ። ግራህን ቢመታ ቀኝህን ጨምረህ ስጠው ነው ያለ እንጂ መልሰህ ምታ አላለም። በእናንተ ደግሞ በቁርአን በምዕራፍ 8 ቁጥር 6 ላይ ባገኛችኋቸው አሸብሯቸው ነው የሚለው።
ያው በቁርአን 8 ቁጥር 6 ላይ፣ እሺ፣ ሱረቱል አንፋል ማለት ነው። በምዕራፍ 8 ቁጥር 6 ላይ እኔ እስኪ ይህንን ቅጥፈት ማለት ነው ውሸቱን። ይሄ ነው ሱራ ቁርአን 8 ይኸው ቁጥር 6 ላይ ምን እንደሚል ሁላችሁም አንብቡ። አይን አወጣ ውሸት ማለት ይሄ ነው። እነርሱ እያዩ ወደ ሞት እንደሚነዱ ሆኖ በእውነት ነገር በመግደል ግዴታነት ከተገለጸላቸው በኋላ ይከራከራሉ፣ ያከራክሩሃል ይላል። እሺ የቱ ጋ ነው ግደሉ የሚለው? እስከ አላህ ያሳያችሁ። ቅጥፈትን አንድ መምህር ተብዬው እንደዚህ ሲዋሽ ትንሽ አይደብርም? ይኸው ምዕራፍ 6 እሱ ምንድን አለው ግን አሁንም መስማት እንችላለን።
በሱረቱ ምዕራፍ 9 ቁጥር ምዕራፍ ሮሜ 12 ቁጥር 17 እስከ 23 ማየት ይቻላል።
አሁንም ስሙ በስነ ስርዓት።
ስለ ክፉ ፈንታ ክፉ አትመልሱ ይላል፣ መልካም እንጂ ነው የሚለው። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ግራህን ቀኝህን ቢመታ ግራህን ስጠው ነው ያለ።
አሁን ሱራ 8 ተከታተሉ በደንብ።
ግራህን ቢመታ ቀኝህን ጨምረህ ስጠው ነው ያለ እንጂ መልሰህ ምታ አላለም።
መምህር ተብዬ እንደዚህ መዋሸት።
በእናንተ ደግሞ በቁርአን በምዕራፍ 8 ቁጥር 6 ላይ ባገኛችኋቸው ስፍራ አሸብሯቸው ነው የሚለው።
አስቡት እስኪ ይሄ ነው 8፣ በደንብ ያዩት እስኪ የቱ ጋ ነው? ቁጥር 8 ነው 6 ነው? ምዕራፍ 8 ቁጥር 6 ላይ ነው ያለው ራሱ። አሁን 8 ላይ ቢሆን ሊዩሂቁ ልሐቅ ወዩብጢሉ ልባጢል ወለው ከሪሀ ልሙጅሪሙን እያለ ይቀጥላል። እስኪ የቱ ጋ ነው እንደዚህ የሚላለው? አንድ የሃይማኖት አስተማሪ ነኝ መምህር ነኝ ተብዬው ዲያቆን ነኝ ተብዬው እንደዚህ ይዋሻል። አይን አወጣ ውሸት ማለት ነው። ይሄ ነው ቅጥፈትና ውሸት ማለት። ይሰማል አይደል? ያ ጀማ እኔ ጋር comment አይታየኝም፣ እየተደወለብኝ ነበረ። ይሄ ነው አንድ መምህር ተብዬው አይን አወጣ ውሸት መዋሸት ማለት ይሄ ነው። እስኪ ተከታተሉት፣ የሚገርም ነገር ማለት ነው። አሁንም ቀጣዩን እንይ እስኪ።
ቁርአን ምዕራፍ 9 ቁጥር ማነው? ምዕራፍ 9 በሱረቱ ምዕራፍ 9 ቁጥር 5 በሱረቱ ምዕራፍ 9 ቁጥር 29 ላይ ባገኛችኋቸው ስፍራ ያዟቸው፣ ክበቧቸው፣
እሺ ስሙት እንግዲህ።
ጸጸቱ ሰላትም ቢሰግዱ ግብር እስኪሰጡ ድረስ ተጋደሏቸው ነው የሚለው። ስለ ክፉ ፈንታ ክፉ አትመልሱ ይላል፣ መልካም እንጂ ላይ ባገኛችኋቸው ስፍራ አሸብሯቸው ነው የሚለው። በቁርአን ምዕራፍ 9 ቁጥር ማነው? ምዕራፍ 9 በሱረቱ ምዕራፍ 9 ቁጥር 5 በሱረቱ ምዕራፍ 9 ቁጥር 29 ላይ ባገኛችኋቸው ስፍራ
እሺ 5 9 9 5 እና 9 29 ሱረቱ ተውባ ማለት ነው። 9 5 እና 9 29 እሱንም እንደዛ ማየት እንችላለን። ሱረቱ ተውባ ግን ለእኔ comment እየታየልኝ አይደለም። ይሄ ነው እንግዲህ 5 ላይ ማየት እንችላለን። አምስቱን እንመልሳለን፣ ምንም ችግር የለም። ግን ባገኛችሁበት ስፍራ ግደሉ ይላል ብለዋል እዚህ ጋር። የተከበሩ ወሮች ባለቁ ጊዜ ከአጋሪዎች ባገኛችሁበት ስፍራ ግደሏቸው፣ ያዟቸው፣ ክበቧቸው። ለእነርሱ መጣበቂያ በየመንገዱ ተቀምጡ። ቢጸጸቱም ሰላትን በደንብ ቢሰግዱ ግዴታ መጽዋትን ቢሰጡ መንገዶቻቸውን ልቀቋቸው፣ አላህ መሐሪም አዛኝን ነው ይላል። እዚህ ጋር ምንድን ነው የተከበሩ ወሮች ባለቁ ጊዜ? ያ የተከበሩ ወሮች ምንድን ነው? እስኪ እንየው ማለት ነው። ከአጋሪዎቹም እነዛ ቃል ኪዳን የተጋባችሁትና የተጋባችኋቸው እና ከዛም ማንም ያልገደሉት በእናንተ ላይ አንድንም ያላረዱባቸው ሲቀሩ እነዛ ቃል ኪዳናቸውን እስከ ጊዜያቸው መጨረሻ ሙሏቸው፣ አላህ ጥንቁቆችን ይወዳልና ይላል። እዚህ ጋር ምንድነው ሙሽሪካንና እዚህ ጋር አጠቃላይ እንደሚገል ነው የተናገረው። አንደኛ ሙሽሪኮችና ሙስሊሞች ቃል ኪዳን ነበራቸው። ይህን ያክል ወር እኛ መጋደል የለብንም ብሎ ቃል ኪዳን ገብተዋል። ያ ቃል ኪዳን እንደወጣ የእነሱን ልብ አምላካችን አላህ ሱብሓነሁ ወተዓላ ስለሚያውቅ ምን አለ? ልክ ይህንን የያዛችሁት ቃል ኪዳን ሲያልቅ ወደ አሁንም ወደ ጦርነት ግቡ አለ። ይህም ማንን ነው? ለአጋራኖች ነው ማለት ነው የተናገረው እንጂ ዝም ብሎ ከመሬት አንስታ ግደል ጨፍጭፍ ያለበት አይደለም ማለት ነው በመሰረቱ። ሌላ ደግሞ 90 ነው መሰለኝ ያለው፣ 90 ብለዋል።
ስለዛ ከመሬት ተነስተ ግደል ጨፍጭፍ አላለም። 90 ይሁን ስንትን እስኪ እሱን ኢንሻአላህ እናያለን። ሌላ ጥቅስ የሚል ነበር።
ክበቧቸው። ቢጸጸቱ ሰላትም በሱረቱ ምዕራፍ 9 ቁጥር 29 ላይ ባገኛችኋቸው ስፍራ ያዟቸው፣ ክበቧቸው።
29። 29።
ቢጸጸ
9:29 ነው አይደል አለው ወይ 9:29። እሺ እንየው እስኪ። እዚህ ጋር ደግሞ ሌላ ውሸት ነው ያወራው ራሱ። እዚህ ጋር ቢጸጸቱም ሰላትንም ቢሰግዱት ያዟቸው ግደሏቸው ይላል ብለዋል። እስኪ እዚህ ጋር እንየው። ከነዛ መጽሐፍ ከተሰጡ ሰዎች እነዛ በአላህና በመጨረሻ ቀን የማያምኑትን አላህና መልእክተኛ እርም ያደረጉትን እርም የማያደርጉትን አለ። የማያምኑትን የማያደርጉትን እውነተኛውንም ሃይማኖት የማይቀበሉትን እነሱ የተዋረዱ ሆኖ ግብርን በእጃቸው እስከሚሰጡ ድረስ ተዋጓቸው አለ። ምንን እስከሚሰጡት? ግብርን። ወደዱም ጠሉም ማመን አለማመን የራሳቸው ነው። እንዲሁም ደግሞ መቀበል አለመቀበል የራሳቸው ነው። ትክክለኛ ሃይማኖትን መከተል አለመከተል የራሳቸው ነው። ነገር ግን ለሚኖሩባት ሀገር ግብር እስከሚከፍሉት ተዋጉት አለ። እዚህ ጋር ሰላትን ቢሰግዱት አይደለም ያለው ራሱ። እሱ ያለው ግን ሌላ ነገር ነው ራሱ።
ስፍራ ያዟቸው፣ ክበቧቸው። ቢጸጸቱ ሰላትም ቢሰግዱ ግብር እስኪሰጡ ድረስ ተጋደሏቸው ነው የሚለው።
ይኸው ቢጸጸቱም ሰላትን ቢሰግዱት ግብር እስከሚሰጡት ድረስ ተዋጓቸው፣ ተጋደሏቸው ይላል አለ። ከነዛ መጽሐፍ ከተሰጡት ሰዎች እነዛ በአላህና መጨረሻ ቀን የማያምኑትን አላህና መልእክተኛን እርም ያደረጉትን እርም የማያደርጉትን እውነተኛውንም ሃይማኖት የማይቀበሉትን እነርሱ የተዋረዱ ሆኖ ግብር በእጃቸው እስከሚሰጡ ድረስ ተዋጓቸዋል። ሰላት የሚል እዚህ ጋር አለ፣ ቢጸጸቱ የሚል እዚህ ጋር አለ። የራሷን ፍልስፍና የራሱን ውሸት ነው የተጠቀመው እዚህ ጋር። አንድ መምህር ተብዬው እንደዚህ ከመሬት ተነስቶ ሲዋሽ በጣም ይደብራል ራሱ። አስፈላጊ ከሆነ ደግሞ እኛም ማየት እንችላለን። ትላንትም አይተናል፣ አስፈላጊ ከሆነ ማለት ነው። ግን ብዙም አይደለም። ትላንትም ስላየን ይሄን ማንሳት ራሱ ክርስቶስ ራሱ ሉቃስ ወንጌል ምዕራፍ 19 ቁጥር 27 ላይ ምንድን ነው ያለው? እነዛ በላያቸው ሊነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው በፊቴ እረዷቸው ነው ያለው ማለት ነው። ግን ያው እንትን ርዕሱ በጣም ረዘም ስላለ ይሄንን እንተው፣ ምንም ችግር የለም። ምክንያቱም ግድያን Bible ምን ያህል እንደሚያጋደል አይተናል። አስፈላጊ ከሆነ በሌላ ሰዓትም ከዛ በላይ ማየት እንችላለን ማለት ነው።
ነው ይሄን የሚያዝዘው። ስለዚህ ምንም በኢየሱስ ክርስቶስ አምላክነት ላይ ማንም ትናንት ሲጀመር ነብዩ መሐመድ በአስራ ማን ነው በ572 ተወልደ በ622 ዓመተ ምህረት ነው የቁርአን መጽሐፍ ሂራ ከምትባል እንጂል ነው አይደል የሚለው ቁርአኑ። እንጂል ማለት ወንጌል ማለት ነው። ከወንጌሉ የተወሰደ እንደማለት ነው፣ የተቀዳ ማለት ነው። ተውራት ማለት ኦሪት ማለት ነው። የኦሪቱ መጽሐፍ የተወሰደ ነው። እሱ ነው እንግዲህ ቁርአንን ያሰፈረው፣ ወስዶ ያሰፈረው እዚያ ጋር ነው። ዘቡር ማለት መዝሙረ ዳዊት ማለት ነው። ቤተክርስቲያን የምትገለገልበት።
የሚገርም ነገር ከዚያ በፊት እንዳልኩትም ለክርስቲያኖች ምንም አይነት መጽሐፍ የለም ብያለሁ። ምክንያቱም መጽሐፍ ሁሉ የእነሱ አይደለም። በመሰረቱ ለክርስቲያኖች የተሰጠ አንድ መጽሐፍ የለም፣ መሞገትም አይችሉም። ግን ዛሬ comment ም እየታየኝ አይደለም። ይሰማን አይሰማ አሁን ነው የመጣው። ስለዛ Bible ኡ ራሱ የእነሱ አይደለም ብለናል። ሌላ ደግሞ ከዛ እንደወሰደ አድርጎ ነው የተናገረው እሱ በመሰረቱ ከዛ ወስዷል የሚለውን ከየት እንዳመጣ አላውቁም። የራሱን ፍልስፍና ማስረጃ ቢኖርማ እስካሁን ዓለምን ባደረሳችሁ ነበር። ችሎታና አቅም በሌላ ነገር ፊጥ ፊጥ ትላላችሁ፣ ትወድቃላችሁ። በመሰረቱ መች ነው ማን ነው ከዚህ አንድ አካል ለምሳሌ ሰለሞን መክብብና ምሳሌን ማህልዬን ማለት አዎ ይህንን ሶስትን መጽሐፍ ጣዖትን እያመለከ ነው የጻፈው። ቁርአን ጣዖትን እያመለኩ ከጻፉት ጳውሎስ ማን ሐዋርያ እንዳደረገ አይታወቅም። ሉቃስ ለፊት ለቴዎፍሎስ የጻፈ ደብዳቤ ነው። በማቴዎስ ስም ማን እንደጻፈ አይታወቅም። በዮሐንስ ስም ማን እንደጻፈ አይታወቅም። መዝሙረ ዳዊት ጭራሽ 100 ምናምን መዝሙሮችና ትምህርቶችን ይዟል። የብዙ ሰዎች የተቀላቀለ ነው። እናንተም እንደሚታውቁት ይህንን ሁሉ የያዘውን እነሱ ደግሞ ከዚህ ኮርጃል። መጀመሪያ Bible ራሱን የቻለ መጽሐፍ መች ሆነ? እናንተ አይደላችሁ ወይ ስትበርዙት፣ ስታክሉ፣ ስትቀንሱት ያላችሁት? 1980፣ 1984፣ 1974፣ 1962፣ 1954 አዲሱ መደበኛ እትም የተሻሻለ እትም እያላችሁት ውስጥ እያላችሁት በየቦታው በየአመቱ ስትበልዙትና ስትደልዙት ስታክሉት የነበራችሁት መጽሐፍ አይደል እንዴ? ሲጀመር ሊሰረቅ ይቅርና ራሱን ችሎ መች ቆመ Bible ራሱ? በተለይም ቢኒያም እናም ከአንተ ፕሮቴስታንቶች ይሻላሉ ከኦርቶዶክሶች።
ኦርቶዶክስ ሺህ ጊዜ ነው የሚቀይሩት Bible ን። ሺህ ጊዜ ማይጨምሩት የለም፣ ማይቀንሱት የለም። አንዴ ሲፈልጉ መጽሐፈ መቃብያንን ሶስት ያደርጋሉ፣ ሲፈልጉ ሁለት ያደርጋሉ። እዝራ ሱቱኤልን መጽሐፈ እዝራን ሲፈልጉ ሁለት ያደርጋሉ፣ ዮዲትን ሁለት ያደርጋሉ፣ ሶስት ያደርጋሉ፣ ይቀንሳሉ፣ ይጨምራሉ። አዲስ የተጨመሩት 19 መጽሐፍቶች በአንተ በ81 ውስጥ ላይ እንዳለ ይወቀው። የበፊቱ ብሉይ ኪዳን የማያውቃቸው 19 መጽሐፍቶች እንዳለ ማመን አለብህ። ግልጽ ነው። በአንተ Bible ላይ ማለት ነው። 19 ተጨማሪ መጽሐፍቶች ስትፈልጉ በአንድ ቅንፍ በቅንፍ ታስቀምጣላችሁ፣ ስትፈልጉ ውስጥ ላይ ታስገባላችሁ፣ ስትፈልጉ የቀኖና ትላላችሁ፣ ስትፈልጉ የተፈበረከ ትላላችሁ። እንደፈለጋችሁት እያረጋችሁት ያላችሁት እኮ ነው። በእናንተ እንክብካቤ የያዛችሁት እኮ ነው። አንድ Bible ላይ እውነቱ ነው የሚለው አምስት አይነት Bible ን አይቻለሁ ነው። በአምስትም Bible ላይ መጽሐፈ ዕዝራ ሱቱኤል በተወሰኑ መጽሐፍቶች ላይ የለም። ባሉት አራት ወይም ሶስት አራት መጽሐፍቶች ውስጥ ላይ ዕዝራ ሱቱኤል ምዕራፍ 4 ላይ ቢታዩት የተለያዩ ቃላቶችን ነው የሚያወራው። አንዱ ላይ ሲታዩት አምላክ ሰው ሆኜ መጥቼ ተወልጄ አድንሃለሁ ብለዋል ይላል። በአንዱ ሲታዩት ሌላ ቃል ነው ያለው፣ በአንዱ ሲታዩት ሌላ ቃል ነው ያለው። ወረቀት ቢሆን ግን ኢትዮጵያ ብንገባ ተንትኜ ባስተማርኩት ነበር እንደዚህ አይነት ነገር። ግን በስልክ ላይ ስለሆነ ብዙም አይመችም። እንደዚህ አይነት ነገር ነው ያለው። ሲጀመር Bible ራሱ መች ራሱን የቻለ መጽሐፍ ሆና መሰረቅ ይቅርና አምላካችን አላህ ሱብሓነሁ ወተዓላ የሰጠን ቁርአን ያኔ በረሱል ሰለላሁ ዐለይሂ ወሰለም ዘመን ተሰበሰበ፣ እስከ ዕለተ ትንሣኤ ቀን ይቀጥላል። ማተም ማሳተም የዛ ጊዜ እትም የዛ ጊዜ እትም መቀነስና ማሻሻል መደለዝና መከለስ የሚባል ነገር የለም። አዲሱ የተሻሻለ እትም አዲሱ መደበኛ ትርጉም የሚባለው ምንድን ነው? Bible አይደል? Bible አይደል? ስትፈልጉት ይሄ ነገር ሰዎች እኮ ቅራኔ ያነሱብኝ ብላችሁ ትቀንሳላችሁ፣ ታወጣላችሁ። ስትፈልጉ ትቀንሳላችሁ። 1962 ላይ እና 1954 ላይ ያለው ልዩነት ራሱ እኔ በራሴ አንብቤ የደረስኩት ከ19 በላይ ልዩነቶች አሉ። አዲሱ የተሻሻለ እትም ላይ እና 1954 ላይ ከ18 በላይ የሆኑ ልዩነቶች አሉ። ሰማይና ምድር ማይገናኙ ከናካቴ ማይገናኙ መጽሐፍቶች አሉ። እና እንደዚህ አይነት ነገር እያለ ቁርአን ከነዚህ እኮ ሰርቀዋለች ስትሉ ትንሽ አታፍሩም? አይ ቢኒያም ነው በሙቀት መናገራቸው ነው ለእኔ የገረመኝ ራሱ።
ያ ሁሉ ከመጽሐፍ ቅዱስ ኮፒ አድርጎ ነው የወሰደው። በዘመኑ ወደ አረብ ሀገር ሲገቡ ሂራ ከምትባል ተራራ ላይ እየወጣ የአይሁዶች ለንግድ ወደዚያ ሲገቡ የእነሱን መረጃ እየያዘ የጻፈው መጽሐፍ ነው ቁርአን ማለት ግልጽና
እሺ የውሸት ውሸት ደግሞ ነብዩ መሐመድ ማንበብ መጻፍም አይችልም ራሱ። ይሄ ራሱ አንድ ታምር ነው። የሚገርም ነገር። ታምር ለሚጠይቁት ነብዩ መሐመድ ማንበብና መጻፍ የማይችሉት ይሄን ግዙፍ መጽሐፍን ከፈጣሪ ዘንድ ከአላህ ተቀብለው ለእኛ አደርሶናል። ነገር ግን ግልጽ ነው። ይሄ የራስ የግል ሙቀትና የራስ ፍልስፍና ነው። እናም ከ Bible ከተቀበሉ ቁርአንና Bible አንድ አይገናኝም ትላለህ። ከናካቴው አይገናኝ። ክርስቶስን Bible አያውቅም ቁርአን አያውቅም ትላለህ። ስትፈልግ ደግሞ ክርስቶስ እዛ ፈጣሪ ተብሏል ትላለህ። ስትፈልግ እንዲህ ሆኗል ትላለህ። በጣም የሚገርም ነው ራሱ። እናም ይሄን ራሱ አንድ ቀን በግጭት መልኩ ብንመጣ በጣም ይገርማል።
አሟሟቱም ግልጽ ነው። የሞተበትም እንደነ ሙሴ መላእክት የቀበሩት አይደለም፣ እንደነ ኤልያስ የተሰወረ አይደለም።
ሙሴን መላእክት ቀበረ የሚለው ከየት እንዳመጣ አላውቅም። ራሱ እኔ አላገኘውም Bible ላይ ማለት ነው። የለም ማለት ይቻላል። ሙሴ ሲቀበር ማንም አላየም። መቃብር ራሱ የት እንዳለ አታውቁትም። በመሰረቱ ማን እንደቀበረ የት እንደተቀበረ አይታወቅም። ሙሴ ባጭሩ ስለ ሙሴ አንስተህ ልትሞግት አትችልም። ራሱ በመሰረቱ እኛ ያው በደረቅ ስለተወያይ በደረቅ ስለተናገርክ ነው በደረቅ መልስ እየሰጠው ያለሁት። አስፈላጊ ከሆነ ማስረጃ መስጠት ይቻላል። ሙሴ የት እንደተቀበረ ማንም እንደማያውቅ ማለት ነው ከ Bible።
ያ በህፃንነቱ የተለከፈበት ድንገት ዛር ነበረችበት። ያቺ ናት የተገደለችው። ጦርነት ነው፣ ውጊያ ነው የነበረው።
ውሸት ነው።
በጦርነት ነው እንግዲህ ሃይማኖቱን የሚያስፋፋው ወንድ ልጅ።
እግዚአብሔር የሰይፍ አምላክ ነው በመሰረቱ። Bible ም ያንን ይነግራል። ክርስቶስም የሰይፍ አምላክ የሰይፍ ነብይ ነው ማለት ይችላል። መቼ አምላክ ሆነ? ለአንድ ሰዓት ለአንድ ሰከንድ እንኳን አምላክ ሆኖ አያውቅም በመሰረቱ። ስለዛ ኢንሻአላህ ለዛሬ 10 ሰዓትም ሆኗል። በዚህ እናበቃና ነገ ደግሞ እቺ ልጅ የተናገረችው ንግግር አለ እንመጣበታለን ኢንሻአላህ፣ ወይም ተነገ ወዲያም ቢሆን ማለት ነው።
ሰላምሽ ይብዛ እህቴ፣ እንዴት ቆየሽ?
ምክንያቱም ዛሬ ሰዓት ሄዷል፣ 10 ሰዓት ነው። ያው እኔም ደክሞኛል ማለት ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። ስህተት ነው የምትሉት ካላችሁ ደግሞ ላስተናግዳችሁ፣ ክርስቲያኖች ካላችሁ ማለት ነው። ከመንጫጫት ይልቅ ክርስቲያኖች አላችሁ ጥያቄ ያላችሁ ካላችሁ ላስተናግዳችሁ አንድ 5 ደቂቃ። ሰላም ሰላም ሰላም። የእግዚአብሔር ፍቃድ ስለሆነ ነው። ምኑ ነው የእግዚአብሔር ፍቃድ? ጥያቄ ያለ ሰው ካለ እስኪ ልጋብዛችሁ፣ ላስገባችሁ ማለት ነው። ክርስቲያኖች ውይይት የፈለጋችሁ ካላችሁ ወይም አስረዳኝ። ሰላም ሰላም፣ ይህ ምንን እንደሆነ አልገባኝም። እስኪ ግልጽ አድርገኝና ምንም ችግር የለም። የእግዚአብሔር ፍቃድ ስለሆነ ነው። ሰላም ምኑ ነው? ኦ ደውላለሁ ብዬ ሳላቅ ብሎ ካረኳት እንዴት አድርጌ ነው መለስ የምችለው? እንድታነሳ ደውላለሁ ብዬ ብሎ ካረኳት ሳላውቅ ማለት ነው። ለማንኛውም በዚህ ይዤ እገባለሁ፣ ችግር የለም። እሺ የላችሁም ጥያቄ ክርስቲያኖች ይመስለኛል። እሺ ሰማ ነበር። እሺ አህመድ ደውያለሁ። ቀይ ያዝክ ነው ማለት ነው። ሙስሊም ይሁን ክርስቲያን አላሁ አለም። እሺ በቃ ያ ጀማ ይበቃናል። ኢንሻአላህ እኔም ትንሽ ልረፍ ማለት ነው። ለነበረን ቆይታ በጣም አመሰግናለሁ። ክርስቲያኖች የሉም ጠብቄ ነበር ማለት ነው። እሺ መልካም አዳር ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትላንት አንድ ወንድማችን ሙሐመድ ነው መሰለኝ የያዘው አንድ እንትን ነበረ። እሱ ይዞ የነበረውን ኢንሻአላህ ልጨርስላችሁና ከዛ ልውጣ ማለት ነው። أعوذ بالله من الشيطان الرجيم። ሱረቱ ኒሳ ምዕራፍ 4 አንቀጽ 71 ላይ 171 ላይ ነው የያዘው ማለት ነው እሱ። እሺ መረባ አህመድ ደውዬ ነበር አላነሳህም። يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى بن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله ولا تقولوا ثلاثة انتهوا خير لكم إنما الله إله واحد سبحانه أن يكون له ولد له ما في السماوات وما في الأرض وكفى بالله وكيلا. لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ومن يستنكف عن عبادته ويستكبر فسيحشرهم إليه جميعا. فأما الذين آمنوا وعملوا الصالحات فيوفيهم أجورهم ويزيدهم من فضله وأما الذين استنكفوا واستكبروا فيعذبهم عذابا أليما ولا يجدون لهم من دون الله وليا ولا نصيرا. يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا. فأما الذين آمنوا بالله واعتصموا به فسيدخلهم في رحمة منه وفضل ويهديهم إلى صراط المستقيم. ሁሉን ባልፈስርም እሱ የያዘውን ልክ ኢንሻአላህ ጨርሼ እወጣለሁ ማለት ነው። يا أهل الكتاب እናንተ የመጽሐፍ ሰዎች ሆይ لا تغلوا في دينكم በሃይማኖታችሁ ላይ ወሰን አትለፉ። ولا تقولوا على الله إلا الحق በአላህም ላይ እውነትን እንጂ አትናገሩ። إنما المسيح عيسى ابن مريم አይደል እንዴ? إنما المسيح عيسى ابن مريم رسول الله የመርየም ልጅ ዒሳ عليه السلام የአላህ መልእክተኛ ነው አለ። በአላህ ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ዒሳ የአላህ መልእክተኛ ወደ መርየም የጣላት ቃሉ ወደ መርየም የጣላት የሁን ቃሉ ነው ይላል። የሁን ቃሉም ከእርሱ የሆነ መንፈስ ብቻ ነው ማለት ይናገራል። እዚህ ጋር አምላካችን አላህ ሱብሓነሁ ወተዓላ የመርየም ልጅ ዒሳ መልእክተኛ እንደሆነ ነፍስ ደግሞ ከአላህ ዘንድ የተሰጠ እንደ ለማንም ሰው እንደተሰጠ ከእርሱ የሆነ መንፈስ ብቻ ነው ሲል ከአላህ ዘንድ የሆነ ነፍስ ነው ማለት ነው። ኢየሱስ ራሱን የቻለ አምላክ አይደለም። ራሱን የቻለ ነፍስ አለ ሳይሆን ለማንም እንደሚሰጠው إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون ነው መሰለኝ የሚለው። የዒሳ ምሳሌ አላህ ዘንድ ላይ ይህ ከአደም ቢጤ ነው አለ። አደምን ከአፈር ፈጥሮ ሁን ነው ያለው። ኢየሱስን ከአንቺ በድንግልና አንድ ልጅ ይወለድ የሚለውን ቃል ነው የተጠቀመው። አምላካችን አላህ ሱብሓነሁ ወተዓላ በሁን ቃሉ ሺህ ኢየሱሶችን መፍጠር ይችላል። ሚሊዮን ኢየሱሶችን ይፈጥራሉ ካለ ይችላል። ዓለምን የሞላ ኢየሱሶችን ይፈጥራሉ ካለ ይችላል። ሚሊዮን አዳምን መፍጠር ይችላል አምላካችን አላህ ሁን በሚለው ቃል ማለት ነው። ልክ እንደዛው መንፈስም ከእርሱ ብቻ ከእርሱ የሆነው መንፈስ ብቻ ነው ሲል ከአላህ ዘንድ የሆነ ነፍስ ነው የኢየሱስ ማለት ነው። እዚህ ጋር ኢየሱስ መንፈስ ነው ብሎም ይጠቅሳሉ አንዳንድ ክርስቲያኖች። ለዛ ነው እዚህ ጋር ቆም አልኩት። ቀጥሎ ምን አለ? በመልእክተኞችም እመኑ አለ። አማልክት ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። አላህ አንድ አምላክ ብቻ ነው፣ ለእርሱ ልጅ የለውም፣ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው። መመኪያ በአላህ በቃ በማለት ይናገራል። ስለዛ ይህን ይመስላል። ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላህ ማለት አልመሲህ ኢየሱስ ለአላህ ባሪያ ከመሆን ፈጽሞ አይጠይፍም። ቅርቦች የሆኑ መላእክትም አይጠይፉም። እርሱን ከመገዛት አላህን ከመገዛት እሱን ከማምለክ የሚጠይፍና የሚኮራም ሰው አላህ ሁሉንም ወደ እርሱ በእርግጥ ይሰበስባል።